በትግራይ ክልል አሁን ላይ 4.5 ሚሊዮን ዜጎች ሰብአዊ እርዳታ ይሻሉ። ለእነዚህ ዜጎች የዕለት ደራሽ እህል ለማድረስና በዘለቄታው ለማቋቋም መንግስት ከአጋር አካላት ጋር በመሆን እየሰራ ይገኛል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከሰላም ሚኒስቴር ጋር በመሆን በሰጠው መግለጫ እርዳታ የሚያስፈልጋቸው 4.5 ሚሊዮን ዜጎች በመጀመሪያው ዙር ለሁሉም መዳረሱን አስታውቋል። አሁን ላይ በቀጠለው ሁለተኛ ዙር ደግሞ ለ2.7 ሚሊዮን ዜጎች እርዳታው ተደርሷል።
በአንደኛ ዙርና በሁለተኛ ዙር እስካሁን ባለው በኢትዮጵያ ብር 3.7 ቢሊዮን ወይንም በዶላር 94.6 ሚሊዮን ዶላር ወጪ አድርገናል። ስለዚህ እንግዲህ እርዳታ አሸፋፈኑን በኦፕሬተሮች ወይንም በእርዳታ አቅራቢዎች ስናይ 70% ወይንም 70 በመቶውን የኢትዮጵያ መንግስት የሸፈነው፣ 30 በመቶውን አጋር አካላት ናቸው። ከአጋር አካላት እንግዲህ ሬስት የሚባለው ሀገር በቀል መንግስት ያልሆነ ድርጅት ነው። የዚህ ደግሞ ለጋሽ ዩኤስኤድ ነው፣ የአሜሪካ መንግስት ነው። ስለዚህ እስከ 30% ውስጥ ወደ 27% አካባቢ የሚጠጋውን ዩኤስኤድ የሸፈነው ሲሆን ቀሪው 3% በዓለም ምግብ ፕሮግራም በኩል የተሸፈነ እርዳታ አቅርቦት ነው።
ሰብአዊ ድጋፉን እስካሁን በትልቁ እያዳረሰ ያለው መንግስት ነው። ለቀጣይ ግን የአካሄድ ለውጥ መደረጉ ተገልጿል። በሶስተኛው ዙር በክልሉ ካሉ ወረዳዎች ውስጥ ለ86% የረድኤት ድርጅቶች ድጋፍ ያቀርባሉ ተብሏል። ለቀሪው 14% ደግሞ መንግስት ሰብአዊ ድጋፍ እያቀረበ ይቀጥላል ተብሏል።
አሁን በመንግስትና በሬስት በኩል ይሸፈን የነበረውን የእርዳታ አቅርቦት ሰፋ በማድረግ አራት ተጨማሪ ኦፕሬተሮችን አስገብቷል። እነዚህ አራት ኦፕሬተሮች ማናቸው ከተባለ አንደኛው የ UN ተቋም የሆነው የዓለም ምግብ ፕሮግራም ነው፣ WFP ነው። ሌላው የሀገር በቀል መንግስት ያልሆነ ድርጅት ሬስት ነው፣ ፊትም የነበረ ነው። ይሄ እንግዲህ ቅድም ካልኩት ጋር የሚቀጥል ይሆናል። ሶስተኛው ኬር የሚባለው ነው። ኬር የሚባል መንግስታዊ ያልሆነ ዓለም አቀፍ ድርጅት ነው። ወርልድ ቪዥን እና FH Food for Hungry የሚባሉ ናቸው። ስለዚህ እነዚህ ቀደም ብለው operate ከሚያደርጉት ከመንግስትና ከሬስት ጋር ስንደምር አራቱን ስንጨምር ስድስት ኦፕሬተሮች በትግራይ ክልል ውስጥ እንቅስቃሴ ያደርጋሉ ማለት ነው በእርዳታ አቅርቦት።
ረድኤት ድርጅቶች ሰብአዊ ድጋፍ በትግራይ ክልል ለማቅረብ ምቹ ሁኔታ አልተመቻቸልንም በሚል ተደጋጋሚ ቅሬታ ሲያቀርቡ ተደምጧል። ከዚህ ቀደም የሚነሱ ችግሮች ታዲያ አሁን ላይ መሻሻላቸውን መንግስት አስታውቋል።
ሙሉ ሰላም የተረጋገጠባቸው አካባቢዎች ላይ በትግራይ ክልል 12 ካምፕ ላይ ያሉትን ተፈናቃዮች አወያይተን በሚመለሱበት ሰዓት አስፈላጊ የሆነውን የምግብና ምግብ ነክ ያልሆነ አቅርቦት የሚቀርብበትን ሁኔታ ምቹ ሁኔታ ፈጥረን የምንመልስ ይሆናል። ሁለተኛው ሙሉ ሰላም ያልተረጋገጠባቸው ቦታዎች ላይ መመለስ የማይችሉበት ቦታ ላይ ያሉትን ደግሞ ቤተዘመድ ሊኖራቸው ስለሚችል በቤተዘመድ አካባቢ ተጠግቶ እንዲኖሩ የማድረግ ነው። የተለመደ አሰራር ነው በሌሎችም ሀገሮች። ይሄ ምን advantage አለው ከተባለ ከ psychosocial support አኳያ ትልቅ ሚና አለው። አብሮ ሲጫወቱ አብሮ ሲያሳልፉ የራሱ አዎንታዊ ጎን ያለው ስለሆነ ሁለተኛ ይሄ ነው። ሶስተኛው እነዚህን ሁለቱን አድርገን የማይቻልበት ሁኔታ ባለባቸው ተፈናቃዮች ደግሞ ጊዜያዊ መጠለያ ጣቢያዎችን temporary shelter በማቋቋም እዛ ውስጥ እንዲቆዩና ሰላም እስከሚረጋገጥ ድረስ እዛው አስፈላጊ ድጋፍ የተደረገላቸው ቆይተው ሰላም ሲረጋገጥ የመመለስ ሁኔታ እንዳለ በዚህ በሶስት ሁኔታ ከፍለን እየሰራን ያለው። ለዚህ መነሻ እንግዲህ መቀሌ ላይ ከፍተኛ የሆነ የመጠለያ ካምፕ ዝግጅት የስራ እየሰራ ነው ያለው።
ለተፈናቀሉና ለችግር ለተጋለጡ ዜጎች ከሚቀርበው ሰብአዊ ድጋፍ ባለፈ ሌላው ትኩረት የተሰጠው ጉዳይ በዘላቂነት ማቋቋም ነው። ሙሉ በሙሉ ሰላም በተረጋገጠባቸው ቦታዎች ተፈናቃዮች ወደ ቀደመ ቀያቸው ይመለሳሉ ተብሏል። ዜጎች በፈቃዳቸው የሚመለሱበት ሶስት መንገዶችም ተለይተዋል።
እያንዳንዱ ወደ ትግራይ ክልል የሚሄድ partner ከዚህ ቀደም case by case በሆነ ሁኔታ የሰርቲፊኬት የጉዞ ሰርቲፊኬት ከሰላም ሚኒስቴር collect እያደረገ ነበር ሄደ ነበረው የሰበሰበ ነበር የሚሄደው። እሱን አሰራር ቀይረነዋል። እሱ አሰራር የቀየርነው በምንድን ነው? Blanket approval የሚባል አለ። እንግዲህ blanket approval የሚባለው ከዚህ በፊትም ስንሰራ የነበረ ነው። ይሄ ማለት ወደ ትግራይ ክልል የሚሄድ አንድ አጋር አካል የሚሄድበትን mission፣ የሚሄዱ ሰዎችን ማንነት፣ የሚቆይበትን ቆይታ ምንም ደብዳቤ ወደዚህ መጻፍ ሳያስፈልግ በኢሜይልም ጭምር ከመሄዱ 48 ሰዓት በፊት እንዲያሳውቅ ይደረጋል።
ተፈናቃዮችን ከማቋቋም ባለፈ ወደ መደበኛ ሕይወታቸው እንዲመለሱ ማገዝም ሌላው አሁናዊ ትኩረት ነው። የክልሉ አርሶ አደሮች በቀጣይ ክረምት ወራት አርሰው በ2014 ከእርዳታ እንዲላቀቁ ከግብርና ሚኒስቴር ጋር በመሆን እየተሰራ መሆኑም ተገልጿል።
ግብርና ሚኒስቴር ለግብርና ግብዓትነት የሚውል ማዳበሪያ ከ126 ሺህ ኩንታል በላይ ከጅቡቲ ወደብ በአሁኑ ሰዓት እያጓጓዘ ነው የሚገኘው። ተጠቃሚ አርሶ አደሮች ተለይተዋል። የሚሸፈን የሄክታር መጠን ተለይቷል። እንደዚሁም 5.5 ሚሊዮን ብር አካባቢ የሚያወጣ ወደ 5580 ኩንታል አካባቢ ምርጥ ዘር አቅርቦትም የመስራት ስራ የተሰራ ነው ያለው። ይህ እንግዲህ በቀጥታ ለክረምት ስራው ዝግጁ ሆኖ እያንዳንዱ የትግራይ ክልል ያለው አርሶ አደር በ2014 ዓ.ም. በእኛ አቆጣጠር ተረጂ እንዳይሆን ከተረጂነት ለማውጣት ጭምር የሚሰራ ስራ ነው።
አሁን ባለው ሁኔታ ክልሉ በሁሉም መስክ እንዲጠናከር እየተሰራ ነው። የክልሉን መዋቅር መደገፍና የወደሙ ተቋማትን መገንባት ከነዚህ መካከል ናቸው። የክልሉ የፖሊስና ጸጥታ ኃይልን ማጠናከርም ትኩረት ሰጥቶታል።
ክልሉን የጸጥታ ሁኔታ በክልሉ የፖሊስ ኃይል የመገንባት ስራዎች እየተሰሩ ይገኛሉ። የክልሉም ደግሞ አቅም በፍጥነት ያን እየተካ ይገኛል። ከዚህ አንጻር አሁን ፖሊስ ወደ 4000 የሚጠጉ ሰራዊት አለው። ይህን ሰራዊት በሶስት በመክፈል የ strategic አመራር 200፣ የ600 ደግሞ የ tactical አመራር እና 3000 ወደ 200 የሚጠጉ የ operational level አመራሮችም እንደዚሁ training የሚሰጡበትን modality ጀምረን ወደ ስራ ገብተናል። እንግዲህ በዚህ training ውስጥ ሌላም የአገሪቷ ክፍል የሚሰጡ የፖሊስ doctrine ጋር የተያያዙ የገለልተኛ አማካሪ ቡድን፣ እንደዚሁም ደግሞ የአካባቢ patrol training ኦችም የሚሰጡበት ሁኔታ ነው የሚሆነው። ይሄ አካባቢው ራሱን በራሱ የሚያስተዳድርበት ምቹ ሁኔታዎችን እየፈጠረ ይገኛል።